ነው የተንጫጩት እና ለዚህ አጋፋሪ ሆኖ የመጡት እነዚህ ሁለት ሰዎች ናቸው። እነዚህ ሁለት ሰዎች ማለት የኢትዮጵያን ሕዝብ ተንከባለው መሬት ላይ ራሱ ማለት ነው ጉልበታቸውን በገል እያከኩ ይቅርታ ቢጠይቁ የሚያንስባቸው፣ የኢትዮጵያም ሕዝብ የሚያንስበት ነው። ላለፉት በርካታ ዓመታት እምነት እየቀያየሩ፣ አቋም እየቀያየሩ፣ ብሔር እየቀያየሩ አንዱን ከአንዱ ሲያባሉ የኖሩ ዓለም አቀፍ እብዶች እንደ ኤርሚያስ አይነት ክፉ በሰው ቤተ እምነት ላይ የሚዘብት፣ በሰው ማንነት ላይ የሚያላግጥ፣ የውሸት ድርሳናትን እየቀደደ የሚያቃልል፣ ሕግ የሚባል ነገር ባለፈበት አልፎ ማያውቅ፣ ስርዓት የሚባል ነገር ያልፈጠረበት አንድ ጉሬላ መጥቶ እኛን አስፈራርቶ እሱ የዚህ ነገር አካል በቃ የዚህ ነገር ችግር ፈቺ፣ ቀድሞ ችግር ፈጣሪ እኮ ራሱ ነው። ከዚህ ልጅ ጋር በተገናኘ አምልጧቸው ይሁን አድጧቸው በስልክ እንደሚነጋገሩ እንደሚተዋወቁ ሲያወሩ ነበር። የዚህ ድርጊት አባወሩ አንተ አይደለህም ወይ ነው ጥያቄ። የዚህ ድርጊት ፈጻሚ አንተ ዋና ዋና ፊት መሪ አይደለህም ወይ? በሁለቱ ቤተ እምነቶች መካከል መቃቃር እንዲኖር ድንበር ያለፈ ቀይ መስመር የተሻገረ ድርጊት ገና ለገና ከሀገር ውጭ ነኝ ብለህ የምትፈጽመው አንተ አይደለህም ወይ? አንተ ከሳሽ ሆነህ ትመጣለህ። አንተ ሱሪ ታጥቀህ ከባድ ነው። በአንተ አንስፈራራም። በአንተም ደግሞ በእንደናንተ አይነት ግሪሳዎችም ደግሞ የሚቆም ትግል የለም። በነገራችሁ ላይ አቋማችን መረር ያለ ነው። ማንም ስለጻፈ ማንም ስለተረከ የሚቆምና የሚገታ አይደለም። ጥሩ ነው። ወንድሞቻችን እህቶቻችን እናከብራለን። ትላንት ተናግሬያለሁ። ታላላቆችን እናከብራለን። ለዛ ነው ዝምታን እንመርጣለን። ለተወሰኑ ቆይታዎች ዝምታን እንመርጣለን። እናንተ እንድትቀድሙ ብለናል ትላንትን በተግባር ላይ እንዲመሰረት እንደ መስቀል አደባባይ፣ እንደ መስቀሉ ፕሮጀክት፣ እንዳለፉት ሌሎች አያሌ በርካታ ትልልቅ ጉዳዮች ተጽፎ የሚዘለል ጉዳይ አይኖርም። ጥቅስ የሚያምረው በቦታው ነው። ያለ ቦታው ሰክታችሁ ለምትፈልጓት ዓላማ ጠምዝዛችሁ የምትጠቀሟት ነገር አንድ ሁለቴ ሶስቴ አራቴ አምስቴ አስበልቶናል። አሁን ግን በዛ መንገድ አይደለም የምናልፈው። እነዚህ ክብረነክ ድርጊቶች ይቀጥላሉ፣ አይቆሙም። ምክንያቱም ያሰፈሰፈው ብዙ ነው። እንዲህ ያሉ ድርጊቶችን ለመፈጸም የተፈጸመውም ብዙ ነው ወደኋላ፣ የሆነውም ብዙ ነው ወደኋላ። ብዙ የህግ ጥሰቶች በቤተ ክርስቲያናችን ላይ ተፈጽመዋል። ብዙ የስርዓት ጥሰቶች ተፈጽመዋል። ብዙ ክብረነክ ድርጊቶች ተፈጽመዋል። Once ብያለሁ፣ ጠይቄያለሁ ባለፈው። አንድ አንድ ንገሩን። አንድ ቤተ ክርስቲያን በትክክለኛው መንገድ ህግን ተጠቅማ ፍትህ የሆነበት አንድ ጉዳይ ንገሩኝ። አንድ ጉዳይ። አንድ ጉዳይ እንድትነግሩኝ ነው የምፈልገው። አትነግሩኝም። አንድ ጉዳይ አትመዙም። አንድ ጉዳይ አታመጡ። ወንጀለኞችን ከማጀብ የዘለለ፣ እንዲህ ያሉ ድርጊቶችን የፈጸሙ ሰዎችን ከማቆለጳጰስ የዘለለ አንድ ወለሃንቲ አንድ ነገር እስቲ የፈጸመ አንድ ሰው ንገሩኝ። አንድ ጉዳይ፣ አንድ የህግ ከለላ ያገኘ ነገር። ተዉት፣ ተዉት። ሌላውን ሩቅ አትሂዱ። ትናንት በዛ መንገድ ቤተ ክርስቲያንን ሲያስቆጣ የነበረ፣ በሌላ ቤተ እምነት ላይ በፕሮቴስታንቱም ይሁን በሌላው ላይ ቁጣ ሲፈጥር የነበረ ሰው ሲገባ እኮ ባንዲራ አልብሳችሁ እኮ ነው ያስገባችሁት። ባንዲራ አልብሳችሁ የሀገሪቱን ብሔራዊ መታወቂያ የሆነ ሰንደቅ ዓላማ አልብሳችሁ እኮ ነው ያስገባችሁት። አስገብታችሁ እኮ በ guard ጋርዶቹ ደግሞ ከደህንነት የተመለመሉ ስታስጠብቁት የኖራችሁት ምን ነው ተረሳ እንዴ? በቤተ ክርስቲያናችን ማዕረግ ላይ እኮ ነው፣ በቤተ ክርስቲያናችን የስራ ኃላፊነት ላይ ነው እኮ ስትሸቅጡብን የነበረው። የህግ ክፍሉን እንዴት አድርጋችሁ ነው ያጃጃላችሁት? ትላንት እኮ ነው ይሄ የሆነው፣ ዛሬ አይደለም። ማን ነው ከትላንት በፊት አይደለም። ትላንት እኮ ሚሊኒየም አዳራሽ እኮ ሊረግጥ ያለውን ትዝታውን እኮ ያለበትን እየፈለግን ነው ብላችሁ እኮ ነው ያጃጃላችሁን። እንዲህ አልደነቆርንም እኮ እንዴ! ያን ያህል እኮ አይምሯችን እኮ በቃ የሌለ ሌላ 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 አይነት እንትን ውስጥ እብደት ውስጥ እኮ አይደለም ያለው፣ እናስተውላለን እኮ። ከዛ ቀጥላችሁ እኮ ነው ከሀገር አይወጣም እግድ ጥለናል ብላችሁ ድጋሚ ቀይ ምንጣፍ አንጥፋችሁ ከሀገር ያስወጣችሁት። አለ ህግ፣ አለ ደንብ፣ አለ ስርዓት፣ ንገሩን። ትላንትና ተጨማሪ በቃል ኪዳኑ ታቦት ላይ የዘበቱ በተለያዩ አካባቢዎች በኦሮሚያ ክልል፣ በአዲስ አበባና በደቡብ ክልል የነበሩ ሰዎችን እንዴት አድርጋችሁ ነው የሸላለማችኋቸው? እንዴት አድርጋችሁ ነው የልብ ልብ የሰጣችኋቸው? አንዱን ታስታውሳላችሁ። ብስራተ ገብርኤል አካባቢ አንድ church ላይ፣ የፕሮቴስታንት church ላይ ጥበቃ የነበረ ሰው በቃል ኪዳኑ ታቦት ላይ ዘብቶ አገዙን የተወሰኑ የህግ አካላት። ሄድን ቤቱ ድረስ፣ እሱ የለም። ሰው መምጣቱ አለመምጣቱን እንዲከታተል ግን ፖሊስ አለ እዛ አካባቢ። ከዚህ በላይ ምን አሳፋሪ ነገር አለ? ያንን አገርን ወገንን ሊጠብቅ የተዘጋጀ ደስ የሚል ማዕረግ፣ ስሙ ሲጠራ ደስ የሚል ማዕረግን የዚህን ያክል አውርዳችሁ የሆነን ቤተ እምነት ለማጥቃት የተጠቀማችሁ እናንተ ህግ ስላለ ነው፣ ደንብ ስላለ ነው። ትተነው እኮ ነው። እስቲ ግድ የለም ታላላቆች ያወሩበት ብለን እኮ ነው። ትላንት በደብረ ዘይት ቢሾፍቱ የስላሴ ቤተ ክርስቲያን ለልማት ይፈለጋል ብላችሁ እኮ ያሸጋችሁ ጀግኖች ናችሁ። የዚህን ያክል ቤተ ክርስቲያንን አውርዳችሁ የምታዩ አካላት ዛሬ ትመጡና አይ ህግ ስራ ደንብ ባለበት እነዚህ ውርጋጦች፣ እነዚህ በቤተ ክርስቲያን ስም የሚሸቅጡ፣ እነዚህ በቤተ ክርስቲያን ስም የሚነግዱ፣ እነዚህ በቤተ ክርስቲያን ስም እንደዚህ እንደዚህ የሚያደርጉ፣ ሌላ የለህም፣ ሌላ ማሸማቀቂያ የለህም፣ ሌላ የምትሰነዝረው ነገር የለህም። በዚህ መንገድ ተሸማቆ እንደው ወደ ጎን የሚልል ያለ ይመስልሃል? አንተ ብቻ ነህ ህግ አዋቂ። አንተ ካናዳ ላይ ተቀምጠህ እንትን ብለህ ምናምን እዛ ማትጠየቅ መስሏል። እንኳን እኔ ለቤተ ክርስቲያን መከበር እንከባበር ለማለት ሽንጡን ገትሮ የቆመ እኔ ልቅርና አንተም እንደ ልብህ እዚህ ህዝብ ላይ አፍህን አላቀህ እየኖርክ፣ አንተም ህዝብ ለህዝብ አባልተህ፣ አንተም ስንት አስታኩሰህ እዚህ ቦታ ላይ ተዝናንተህ እየኖርክ ነው። እንኳን እኔ አንተ እኔም በዚህ አስፈራርተህ ልታስቆም ገብተው ልጅቷ ይቅርታ ትጠይቃለች። ካናዳ ያለውም ይጠይቃል፣ ኢትዮጵያ ያለውም ብሩክ እንደዚህ ያደረገው ይጠይቃል፣ እንደዚህ ይላል። እናንተ ብቻ smart፣ ሌላው ሞኝ። እንደዚህ አይነት ነገር የለም። እንደዚህ አይነት ነገር የለም። ሚዛኑ ወደ እናንተ እንዲዞር አናደርግም። እናንተ ከዚህ ልጅ ጋር ምን አይነት ግንኙነት እንደነበራችሁ ጭምር ታወራላችሁ። ምክንያቱም ዱርዬ ብላችሁ ተሳድባችሁ ስዕለ ማርያምን ያቀለላችሁ ናችሁ። አሁንም እዚሁ live ላይ በነገራችሁ ላይ ይቅርታ ጠይቂ ከተባለች በኋላ ልጅቷ ከአንድ ሰው ጋር የተቀያየረችው conversation አለ። መብቴ ነው እቀዳለሁ አሁንም ብላ የዘበተችበት ጨምቀው ይቅርታ አስጠይቋት ለና እነሱ ለሚፈልጉት አጀንዳ። እንደዚህ ብሎ ነገር የለም። አይሰራም፣ አይሰራም። ለእናንተ የኃይል ሚዛኑን የአጀንዳ ሚዛኑን ምናምን ምናምን አሳልፈን ሰጥተን በዛው ቆልፈን የምንቀር አይደለም። ከውስጥ ወንድም እህቶቻችን ጋር ግድ የለም። የወቅትና የጊዜ ጉዳይ ነው። የተለየ አይነት ነገር አያስፈልገውም። እንዲህ አድርጋችሁ እንዲገብታችሁ እንዲወጣችሁ አንልም። ወንድማማቾች ነን። በተግባር ግን እንተማመናል። ተግባሩን ወደፊት ታመጡታላችሁ። ተግባሩን እንፈልገዋለን። በጣም ብዙ ጊዜ ብዙ ልሂቃን የሆኑ ሰዎችን እድል ተሰጥቷቸው ተመልክተናል። መስቀል አደባባይ በቂ ማሳያ ነው። እነ ጴጥሮሳውያን ህብረት አይ እንደነዚህ አይነት ወጣቶች ወደ ዳሩ ነው፣ እንደነዚህ አይነት አባቶች ወደ ኋላው ነው፣ እንዲህ ያላችሁ መምህራን ወደ ዳሩ ነው። ግድ የለም እስቲ ይህን ኮሚቴ ፈጥረን ከመንግስት ጋር ተወያይቶ ከህግ አካላት ጋር ችግሩን አጥንቶ በዚህ ጉዳይ ላይ የማያሻማ ውሳኔ ይወስናል ተብሎ የተሰየመው ጴጥሮሳውያን ህብረት ወዴት አለ? ይነግረኛል። ወዴት አለ? ወዴት እስቲ ወዴት አለ? እስቲ የትኛውን ውሳኔ በዚህ ቦታ ላይ አስወስኖ አሳየ? ትላንት ስለ አላፋት ለአላፋት ዝማሬ አልተከለከልንም።
ሁለት ዙር አልተከለከልንም እዛ ቦታ ላይ። እንኳን ሚዛናዊ እንኳን የቤተ ክርስቲያን ስሟ ሆኖ መስቀል አደባባይ ተሰኝቶ ይዞታነቱን ስሙ ጨምሮ የሚናገረውን ያንን ስፍራ እንዴት አድርጋችሁ ነው አቂያቂላችሁ አሞኝታችሁ እንዲህ ነው እንደዛ ነው ይሄ ነው መንገዱ በተጠና ሁኔታ እኛ ቤት በስልት ምናምን በዘዴ የታል ዘዴያችሁ የታል? ህግ ቢኖር ፍትህ ቢኖር ስርዓት ቢኖር ፍርድ ቤት በነገራችሁ ላይ ህግ ወይም ደግሞ ፍትህ ብለን ስንል ፍርድ ቤት አካባቢ የሚደረገው ማለት አይደለም ብቻ ማለት አይደለም። እንደ አጠቃላይ ከፖሊስ አንስቶ እዛ እስከሚደርስ ድረስ ያለውን የመስቀሉ ፕሮጀክትን ጉዳይ ፍርድ ቤት እኮ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወስኖላት ነበር። ታስታውሳላችሁ? ይሄ ታስታውሳላችሁ? ይህም መታችሁ እንደው ሽንጣ አስራችሁ እናንተ ምናምን ደም ጠጪዎች ምናምን የምትሉን ሰዎች፣ እናንተ እንደዚህ እንደዚህ ጸባጫሪ የምትሉን ሰዎች፣ ትላንት የመስቀሉ ፕሮጀክትን እኮ መስቀል ማን ነው ፍርድ ቤት እኮ ወስኖት ነበር። የማን ነው ብሎ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ይዞታ ነው፣ በይዞታው በመብቷ ደግሞ ምንም ነገር ማድረግ ትችላለች ተብሎ ተወስኖ ነበር። ማን ነው ታዲያ ያገደው? ማን ነው ታዲያ ያንን ይሆናል በቃ ማን ነው አይሆንም ብሎ መንገድ ዘግቶ በመከላከያ የሚያስጠብቀው? እኔ ነኝ፣ እኔ ነኝ። ብሩክ ነው፣ ሌላ ነው። አይምሮ እያለን ዝም ብለን ብቻ እዚህ በቃ ገድበን ያስቀመጥን ሰዎች አይደለንም፣ እንጠቀምበታለን። ለቤተ ክርስቲያናችን ያለን ፍቅር ዝም ብሎ ደረታዊ አይደለም፣ አእምሮአዊ ነው። ምንም ኃጢአተኞች ብንሆን፣ ምንም በደለኞች ብንሆን በቆራጥነትና በማመዛዘን በማየት በቤታችን ክፍል ሰጥተን በአእምሯችን ቦታ ሰጥተን ያለ መርሳት የምንከታተለው ጉዳይ። ታዲያ የትኛውን ህግ ነው አለ የምትሉን? የትኛውን ስርዓት ነው አለ የምትሉን? የትኛው መብት አስጠባቂ ቅድስት ቤተክርስቲያን በዚህ ጊዜ እንዲህ አይነት ስኬት በህግ ተጎናጽፋለች የምትሉ? ስለሌለ ነው የለም ያለው። ሲኖር እናመሰግናለን። ሲኖር ለማመስገን ምንም አይነት ንፉግነት የለን። ይሄ የእንትን አጀንዳ አስፈጻሚ፣ የእንትን ኮሚቴ፣ የእንትን ምናምን እንትን የለንም። እኛ የቤተ ክርስቲያን ኮሚቴ ነው። የቤተ ክርስቲያን ኮሚቴ ስሎ ማለት የተሾምን ሳይሆን የቤተ ክርስቲያን አባል ለማለት ውክልና የለንም። በቤተ ክርስቲያን ምንም አይነት ውክልና የለን። አማኝ የሚል ግን ማዕረግ አለ። ያንን ተጠቅመን ቤተ ክርስቲያናችን እናፈቅራታለን። በደንብ የተሰጠንን እድል እንጠቀማለን። በደንብ በደንብ እናንተ የተሰጣችሁን የስድብ አፍ ስትጠቀሙ፣ እኛ ደግሞ በልባችን በአእምሯችን ቤተክርስቲያን አለመውደድ አንችልም። የሆነው ነገር ሁሉ ሆኖብናል። የተፈጸመው ነገር ሁሉ ከኋላ ተፈጽሞብናል። ከፊትም አሁን ይመጣል። ከፊት የሚመጣው ታላላቆቻችን በደንብ እንዲያዩት፣ በደንብ እንዲያዩት። ዝም ብለው ነው እንደ እነዚህ ልጆች የሚንበለበሉ? ቀደም ቀደም ይላሉ እነዚህ ልጆች፣ እነዚህ ልጆች ይቸኩላሉ። ይሄ group እንደዚህ ነው ምናምን የምትሉን ግድ የለም፣ በተግባር ኑና ደግሞ ሞክሩት። እናንተ መሀሉን እዩት። ትመጡና ይታያል። ታዩትና ምን አይነት ነገር ነው የሚፈጸመው ቤተክርስቲያን ላይ የሚለውን በደንብ ትረዱታላችሁ። በደንብ ታዩታላችሁ። የምንሰጣችሁ እድል፣ የምንፈቅደው እድል የወንድምነት ነው፣ የፍቅር ነው። ያለ ምንም ጥላቻ የለውም። እኛ ከእናንተ ያነስንን፣ እኛ ከእናንተ የወረድንን እና እኛ ከእናንተ ትቢያ ነን። ይችን ታክል ጥፍራችሁ ላይ አንደርስ። በቃ ብሩክ ይታሰር፣ ብሩክ አጥፍቷል ያላችሁ በሙሉ በእውነት ንጹህ ፍቅር ነው ያለን ለወንድሞቻችን፣ ለእህቶቻችን፣ ለታላላቆቻችን። ተግባር ግን ወሳኝ ነው። ተግባር ግን አስፈላጊ ነው። አይ ይሄ መንገድ አይሆንም፣ የቤተ ክርስቲያን ክብር ለማስጠበቅ እንዲህ ያሉ ነገሮች ትክክል አይደሉም። ትክክል የሆነውን ሂዱና አሳዩ። እንትን እንዳትሉ፣ ይሄ ምናምን ወርቃማ ቃላት ምናምን እንዳትጽፉ። እሱ አይደለም ዋናው ጉዳዩን ፊት ለፊት ትጋፈጡታላችሁ እስኪያሳስራችሁ ድረስ ማለት እስኪያሳስራችሁ ድረስ። እውነትን መግለጥ እኮ ነው የሚያሳስረው። ምክንያቱም ፍርድ ቤት ትገቡና አንቀጽ ይጠፋል እኮ፣ መክሰሻ አንቀጽ ምን እንበለው ይሄ ልጅ እኮ ነው የሚባል። እኔ ሌላ በጣም የገረመኝ ሳረሰው መናገር የሚኖርብኝ ያለ ፍርድ ቤት ማዘዣ የሰው ቤት ምናምን አንኳኩቶ መግባት አይቻልም የምትሉ ሰዎች፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ስንታሰር የትኛው መጥሪያ በእጃችን ደርሶናል? የትኛው አንተ በህግ አካል ትፈለጋለህ የሚል መጥሪያ ደርሶን ያውቃል? ለአንድ ሰው፣ አንድ ሰው እስቲ ደርሶት ያውቃል? ያያ ሲታሰር እንደ ፌስታል ተንጠልጥሎ፣ ብሩኬ ሲታሰር እንደ ፌስታል ተንጠልጥሎ፣ ልጅ ቢኒ ሲታሰር እንደ ፌስታል ተንጠልጥሎ፣ እነ ቀሲስ ዮናስ ሲታሰሩ ተንጠልጥለው እንደ ፌስታል፣ እነ ፌቨን ሲታሰሩ እንደ ፌስታል ተንጠልጥለው፣ እነ መረታብ ሲታሰሩ እንደ ፌስታል ተንጠልጥለው፣ የትኛው መጥሪያ ነው የደረሰ? ያለ ማፈር፣ ያለ ወንጀላችን፣ ያለ ኃጢአታችን አክብሩን እንከባበር ባልን ቤተ ክርስቲያን ግቢ ገብታችሁ መስሎኝ ጉባኤ ማስጨረስ እንኳ አቅቷችሁ ጉባኤ አውካችሁ ወስዳችሁ ያለ መጥሪያ ያጎራችሁ አይደለም? ያ አይደለም የሆነው። መኖሪያ ቤት እኮ ግዑዝ ነገር ነው። የተከበረ የሰው ልጅ እንኳ ያለ መጥሪያ አይደል እንደ የምታንጠለጥሉት? ያለ ፍትህ አይደል እንደ 48 ሰዓት አሳልፋችሁ ቃል እንኳ ሳትቀበሉ የምትወረውሩን? ያለ ምንም ህግ አግባብ አይደል እንዴ ህግ ፍርድ ቤት ፍቱ ካለ በኋላ ሰበብ አስባብ እያበዛችሁ ከእስር ቤት እስር ቤት የምታንከራትቱን? በጣም ይገርም። አሁን ለዚህ ደግሞ ምናልባት ኮማንድ ፖስት ትሉ ይሆናል። ህጉን እናንተ የምታውቁትን ያህል እኛም እናውቀዋለን። ጥሩ ኮማንድ ፖስት በተባለ ጊዜ ያለ ፍርድ ቤት ማዘዣ ያስራል ምናምን ወቅታዊ ስለሆነ ምናምን ትሉ ይሆናል። ወቅታዊ ባልሆኑ ጊዜ የታሰርን በጣም ብዙዎች አሉ። አንድም መጥሪያ ደርሶን አያውቅም። ያለ መጥሪያ ነው የምታስሩ። ያለ አንቀጽ ነው የምትከሱ። ካስገባችሁም በኋላ ነው አንቀጽ የምትፈልጉት። ምን ብለን እንክሰሰው? ይህም ብንል ይሄ ያዋጣል፣ ይህም ብንል ይሄ ያዋጣል ያላችሁትን አይቶ እኮ ዳኛ ይስቅባችኋል፣ ይዘብቱባችኋል። ዳኞች እኮ መርማሪ ፖሊስ እኮ ዳኛ ፊት ሲቆም እኮ ይንቀጠቀጣል። ውሸት ስለሆነ የምትይዙት ማለት ነው። ምንድን ነው የሚሏችሁ ዳኞች? ፈገግ ብለው እንዴት ነው ሰው የምታንከራትቱት? የሆነ ጊዜማ ሰበር ሰሚ ችሎት ጭራሽ እንደዚህ ከማህበራዊ ሚዲያ ጋር የተያዘ ጉዳይ አታምጡብን አሏቸው። ከማህበራዊ ሚዲያ ጋር የተገናኙ ነገሮችን ከአሁን በኋላ አምጥታችሁ በሰበር ሰሚ ችሎት እንዳታስዳኙ አናይም። ያን ብትል መርማሪው ራስ ትታሰራለህ ነው የተባሉት። የዚህን ያክል ህግና ስርዓትን ጫማ አድርጋችኋል እንዴ ሰው የምታሰቃዩት? ታዲያ ስለ የትኛው የፍርድ ቤት ማዘዣ ነው የምታወሩት? እንደ አንድ social media ተጠቃሚ በሰው መብት ላይ ተመስርተህ የመቅረጽ መብት አለ። ቅረጸኝ ካልኩ ቀርጸኛል። እንዴ ስንት ቤት አንኳኩቶ social media ላይ ያሉ ልጆች፣ mainstream media ላይ ያሉ ፕሮግራም አዘጋጆች ቀርጸው የለ እንዴ? ምን አዲስ ነገር አለ? ልጅቷን ብታገኟት ምን ልታረጓት ነው? እናንተ ያደረጋችሁትን፣ እናንተ ያደረጋችሁትን፣ እናንተ የሆናችሁትን ምን አዲስ ታሪክ አለ? ሌላውን ወንጀለኛ እናንተ ጻድቃን፣ ሌላው በሚያደርገውና ራሱን ለማስከበር በሚንቀሳቀሰው እንቅስቃሴ ነውረኛ፣ እናንተ ብቻ ብፁዕ። እንዲህ እንዲህ የሚባል ነገር የለም። አክብረኝ፣ አከብረሃል፣ እንከባበር። የጋራ እሴቶቻችንን በጋራ እንተንፍሳቸው። አሪፍን ምናምን እንደ ዘመኑ ጊዜው እንደሚፈልገው ሳንጯጯህ እናሳልፍ። የጊዜ ጩኸት እኮ አይፈልግም። የጊዜ በጣም እኮ የሰለጠነ ዘመን ላይ ነው ያለነው እና የማይሆን ነገር ነው፣ የማይሆን አይነት ፍቺ ነው አሁን እየተፈታ ያለው ጉዳዩ። አፈሙዙ እየዞረበት ያለው መንገድ ትክክል አይደለም። አፈሙዙ ከልጅቷ ወደ ብሩክ ዞሮ ብሩክን ለመቀጥቀጥ የተዘጋጀ መድፍ ወደ ትክክለኛው አቅጣጫ አሁንም እንዲዞር ጥያቄያችን። አይቻልም፣ አይቻልም። በእንደዚህ አይነት መንገድ የተዋሕዶ ልጆችን ማሸማቀቅ በፍጹም አትችሉ። በፍጹም እድል እንሰጣጣለን እንጂ አንቶ አሁን አይ ቴዲም በቃኝ አለ። ይሄ በአጉል ትርጓሜ ቴዲ በቃኝ ብሏል። በቃኝ በቃኝ ያልኩ ለታላላቆቼ እድል ለመስጠት ዝምታ ናፍቆኝ አይደለም። ታላላቆቼ የተለየ ሀሳብ ያላቸው ሰዎች ዋናው ቤተክርስቲያን ትከበር፣ እስቲ ደግሞ እነሱ ይሄኛው መንገድ የተሻለ ነው ይበሉ ለማለት ነው። የሚተው ጉዳይ የለም። ለማን ነው የምንተውልህ? ለአንተ። አንተ ከዓለም ዓለም እየዞርክና እየተሻገርክ 50 ብሔር ብሔረሰብ እየቀየርክ ቤት ቢገባ እኮ ሰው የእግር ኳስ ክለብ ማሊያ የተቀያየሩት እኮ ተደርድሮ እንደምታዩት እኮ የሙስሊም ቆብ አለ፣ የፕሮቴስታንት ወንጌል አለ፣ የቤተክርስቲያን ነጠላ አለ። ልክ እነ መዝሙረ ያሬድ ምናምን እንትን ሲሉት አይ አንተ እንደዚህ አይደለም የክርስቶስ ወንጌል ሲሉ ነጠላውን እዚህ ላይ ጣል አድርጓት ይመጣል። በሙስሊም አካባቢ ደግሞ የሚያዋጣ ነገር ካገኘ ቆቧን ጣል አድርጓት ይመጣል። በፕሮቴስታንት በኩል ደግሞ የሚያዋጣ ነገር መስሎ ከተሰማ ሀብት ንብረት ብቻ ይገኝ፣ ስም ብቻ ይገዛ፣ ይዞት ይመጣል። በቃ ጀሌ ደግሞ ያስከትላል። በቃ ጆቢራ። ይሄ ለእንደዚህ አይነት ሰዎች የሃይማኖት ጉዳይን ትተን ዞር አንልም። አልገባቸውም፣ አይገባቸውም፣ ሊገባቸውም ወደፊት አይችልም፣ አይችልም። ምክንያቱም የእነሱ ሀሳባቸው ነውር፣ ነውርም ሀሳባቸው ይሆናል። ሰው እንዴት የሃይማኖት ጉዳይን ለዮናስ ሙሉነህ ትቶ ዞር ይላል? ከባድ እኮ ነው እንዲህ። ሃይማኖታዊ የሆነ ስምምነትን ሰው እንዴት ለኤርሚያስ ቀለም ያሳልፎ ይሰጣል? ይሄ ወራዳነት ነው፣ ወራዳነት ነው። ስጡን ማለታችሁ በራሱ ማለት ነው። እኛንም እንፈታው ማለታችሁ። እቺ ልጅ ከናንተ ይልቅ ማለት ነው፣ ከናንተ ይልቅ ተራ ምንም ምንም ማህበራዊ ሚዲያ ላይ ተሳትፎ የሌለው፣ እንደው ህዝብ ጋር ይሰማል ያልተባለ ዝም ብሎ ትንንሽ ሰው፣ እንደው በቃ የለም የሚባል ሰው ቢዳኙ ይሻል፣ ቢያዩ ይሻላል። እንደዚህ እናንተ ከትንሽም በታች ናችሁ። ለሀገርም ለሃይማኖት ለየትኛውም ቤተ እምነት ጸር ናችሁ እናንተ። በእናንተ ቆሞ የሚፈራ የለም። በእናንተ ደግሞ እንደው የሚከሰስም የለም። ድኩማን ደግሞ ቤታቸውን ከፍተው እኮ ሲያስፈራሩ ነው የሚገርመኝ እኮ። ቤቱን ከፍተው በቃ እንትን እንላለን፣ እናሳግደዋለን፣ ልጅቷን ይቅርታ ጠይቅ፣ ይቅርታ ጠይቅ፣ በይ በይ። እንዲ የለም፣ እንደዛ የለም። ይቅርታንም አጣጥመነዋል፣ መተውንም አጣጥመነዋል። ይሄ ሆድ መቻልንም በቃ እስቲ ይሁን ብሎ መታገስንም አሳልፈነዋል። ያ ይመጡና ስለ ይቅርታ ያስተምሩናል። ይቅርታ ማታደርግ አንተ እንደዚህ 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 ነህ ምናምን። ኧረ እባክህ የለህም ሌላ። ገና አንድ እርምጃ እንኳ ሳትራመድ እኮ ያችን ልጅ እኮ ይቅርታ የጠየቀ ማህበረሰብ ነው ያለ ምዕመን ነው ያለ። በቤተ ክርስቲያን ውስጥ ቀረጸች አይደለም፣ ክብብ አድርገው እነ ዘማሪ ብርሃን በመድረክ ፊት፣ በአገልግሎት በአውደ ምሕረቱ ፊት አክብረን በስርዓት አይ በቃ ተው እንዲህ ከሆነ ይሄንን ለጥሰት ለመጠቀም፣ ይሄንን ክብረነክ ድርጊቶችን ለማባባስ ማገዶ አድርገህ ከተጠቀምክበት ዝግ ነው። ለዚህ በር ዝግ ነው። ልዩነቱ ምን መሰላችሁ? እኛ የምንሰራው ሳንረሳ ነው። እናንተ ደግሞ የምትንደረደሩት እየረሳችሁ። ልዩነቱ ይሄ ነው። በነገራችሁ ላይ የምናገረውን በሙሉ የምናገረውን ለውጮቹ፣ ለውስጥ ወንድሞቻችን እህቶቻችን ቅድም ተናግሬያለሁ። ለታላላቆቻችን ችግር የለም፣ ጉዳዩ ብዙ ነው። ከዚህም በኋላ እንዲህ ያሉ አጀንዳዎች ይኖራሉ። ያኔ ችግር የለም፣ ቀንበሩን እንዋዋሰዋለን ነው። ምንም የተለየ የሚያባብለን ነገር የለም። እዛ አካባቢ ግን ትክክለኛ ይሄ ጉዳይ በይቅርታ በስርዓት እንደው በፍቅር መፈታት አለበት ከተባለ ፕሮቴስታንት ወገኖች፣ ወንድም እህቶች ይህን ጉዳይ ከኤርሚያስና ከዮናስ ሙሉነህ እጅ አውጡት። እሳቶች ናቸው እነሱ፣ ይፋጃሉ። እነሱ ነገ የሚሸምቱት ሌላ ነው። ነገ የሚገዙባችሁ ሌላ፣ ተልኳቸው ሌላ ነው። ቅይጥ ነው ሁሌ ተልኳቸው። ከነሱ እጅ አውጡ። እነሱ እጅ አስገብታችሁ ይሄ ነገር ውጤት ይመጣበታል ምናምን እንዳትሞክሩት፣ ምክሬ ነው። አሏችሁ እኮ ከፍ ከፍ ያሉ ሽማግሌዎች አሏችሁ እኮ፣ ጥሩ ጥሩ የሚያስቡ እኮ ሰዎች አሉ። እስቲ እነሱን አምጧቸው። እነሱ ይህን ጉዳይ እንዲይዙት አድርጉ። እንዴ ሚዛን የገባቸው እኮ አሉ እኮ ወንጌላውያን ውስጥ፣ ቃለ ሕይወት ውስጥ፣ መሰረተ ክርስቶስ ውስጥ እንዴ እነሱን ተጠቀሟቸው። እነዚህ ግሪሳዎች ለእናንተ አይጠቅሙ።
ይሄን የምናገረው ለጤነኞቹ ነው። እንግዲህ ይሄን የምናገረው ምናልባት ጥሩ አስተሳሰብ ላላችሁ ሰዎች፣ ቁጣችን ትክክል ነው። ይደረግ ያለው አሁንም ትክክል ነው። ምንም መጥፎ ነገር አልተናገርም። አስተምሯት ነው ያለ። ግልጽ ነው ይህ ሀሳባችን፣ ይህ ነገራችን ጉዳት የሌለው። ግደሉ ብንል አስተምሩ አንል፣ አጥፉ ብለን ብንል ምከሩ አንል። የምንተማመንበት ኃይል ስለሌለ ነው። ይሄው situation እኮ ያሳያል። በነገራችሁ ላይ ሕግና ስርዓት አለመኖሩ ይችን ልጅ ለመያዝ ከሚንደረደረው ኃይል ይልቅ የብሩኬን ቤት የከበበው ይበልጣል፣ ይበልጣል። ጉዳዩ አይ እንደው በምክር የተሻሉ ሰዎች እዛ ቤተ እምነት ውስጥ ኖሮ ችግሩን ይፈታሉ እንዳንል ጉዳዩን ወስዳችሁ የሰጣችሁት ለእነዚህ ሁለት ቢጽ ሐሳውያን፣ ለእነዚህ መድኃኒትና ጸበል ላልተገኘላቸው ዓለም አቀፍ እብዶች ነው አሳልፋችሁ የሰጣችሁት። ማን ይምከር? ማን ያስተምር? ማን ይገስጽ? ማን ተው ይበል? እና ከባድ ነው። በዚህ የሚቀዘቅዝ ስብስብ ሁሉ ሊኖር አይገባም። መካሪ፣ አስተማሪ፣ ለምን ነካኸኝ ብሎ የሚጠይቅ አካል በቤተ ክርስቲያናችን ወደኋላ ማለት የለበትም። ፈጽሞ ፈጽሞ። የሚያፈራርሱ ሊያጠፉ ነው። ወጣት ሲገናኝ የአዲስ አበባ ወጣቶችና ጎልማሶች ህብረት እኮ ዛሬ ምን እንደገጠመው የምታውቁት። እነ ፌቨንም ምንድን ነው ያደረጓቸው? እንዴት ነው እስቲ ሽምቅቅቅቅ ብለው ቁጭ አሉት? ለምን ይመስላችኋል? አሁን በእነሱ ላይ ሰበሩ። በቃ አሁን ይሄ የነበረውን መሰባሰብ ለምን ተነካን የሚለውን ስሜት እዚች ጋር በተነሳች ትንሽ ሀሳብ ተንተራሱና ገቡ። በቃ ብንረታ ብንረታ፣ ብንሸነፍ ብንሸነፍ፣ እንደው መጠናቀቂያው ይሄ ነው ብለን ብለን ብንል ብንል በኤርሚያስና በዮናስ ሙሉና አንዳኝ፣ በእናንተ አንዳኝ። በእናንተ የሚወቀስ ኦርቶዶክሳዊ ነው። በእናንተ የሚወቀስ የትኛውም ቤተ እምነት የትኛውም አካል የለም። ይሄ አጀንዳ ይሄ ጉዳይማ የእናንተ ሆድ መሙያ አይሆን። ስትገቡ እኮ የሚጠይቃችሁ comment እንኳ ለመጻፍ እኮ 5 coin ነው ምናምን subscription ልትበላ ሊበላ ይብላኝ። እዛ ሄዳችሁ ከ3000 ምናምን ሰው መካከል የተሰገሰጋችሁ ኦርቶዶክሳውያን ይብላኝ ለእናንተ። እማዝነው እኔ ለእናንተ መጠቀሚያ ለምትሆኑ፣ ለሌላውም ቤተ እምነት የቤተ እምነታችሁን ጉዳይ በሌላ መንገድ ማስፈጸም ስትችሉ የምታዳምጧቸው ሰዎች እኮ አሉ። በእውነት እናንተ ቤት ሆነው እኮ የምናዳምጣቸው እስቲ እንስማ ብለን የምንሰማቸው ሰዎች አሉ እኮ። ከነዛ ወጥታችሁ እነዚህ ሰዎች ጋር ሄዳችሁ ለምትማገዱ ሰዎች ይብላኝ ለእናንተ። አቋሜን ለነገር የምፈልገው እከታተልሃለሁ ላለው ለኤርሚያስ እና እስቲ አንተ ካናዳ ላይ ናና እኔን ክሰሰኝ። አንተ የገባህ ህግ እኔ የማላውቀው ይመስልሃል? አንተ የምትሳደብበትን አፍ ለመቃኘት ያወቅከው ነገር እኔ ቤተክርስቲያኔን ለማፍቀር በምጠቀምበት አእምሮ የሚጠፋኝ ይመስልሃል? እና ምንድነው እባብ ለእባብ ይተያያል ካብ ለካብ የሚባል ነገር አለ። በእናንተ ይህ ጉዳይ አይጠናቀቅ። ዛሬ ለማረጋገጥ የገባሁት ይሄንን፣ በመጪ ጉዳዮች በተከታይ ጉዳዮች እናያለን ምን ያክል ህግ ለእኛ ፊቱን እንዳዞረ፣ ፍትህ የሚባል ለኦርቶዶክሳውያን እንደማይሰራ አድሮ እናየዋለን እናየዋለን። የዚህ ልጅ ጉዳይ ግን በእነዚህ ሁለት ሰዎች አይጠናቀቅም አይጠናቀቅም። በጀመርነው መንገድ ህግ አለው ብሎ እንግዲህ እየተከታተለ ብዙ ብዙ ሰዎች ብለውናል። እነ ጉርሻ ፔጅም ለምን ብለን ስንጠይቅ አይ መስመር ላይ እኮ ሄደንበት ነበር። ያው ተከትሎ ለጠየቁት ጥያቄ መልስ አልተመለሰልኝም፣ ግን ጉዳዩ ላይ ሄደንበት ነበር ምናምን የሚሉ ነገሮች አሉ። ከሌላም ከሌላም አቅጣጫ ጉዳዩን ጀምረነው ነበር እንዲህ አለ። ምንም የትም አይሄድም። አሁን ችግር የለም። ችግር ጉዳዩ የትም አይሄድባችሁም። በህግ መጨረስ ካለው እንየው። ይህ ጉዳይ minimum 2 ዓመት እንደሚያሳስር የህግ ባለሙያዎች ጉዳዩን፣ በነገራችሁ ላይ የሆነ ቪዲዮ ስንሰራ መጀመሪያ እናማክራለን።
ከህግ አንጻር ብለን እንላለን። ሳምባይሆን ከሆነ መሆን ያለበት መቼም በተጻፈው ነገር ነው አይደል? መሆን ያለበት በዛ መንገድ። ስለዚህ በህግ አዋጥቷል ከተባለ እስቲ የህግ ውሳኔዎች በትክክል ተፈጻሚ ሲሆኑ እንመልከት። አሁንም አሁንም የምንናገረው የዚህች ልጅ ጉዳይ በተጀመረው መስመር ነው የሚጠናቀቀው። በነ ኤርሚያስ እና በነ ቪዲዮ ሰርተሽ ምናምን ይቅርታ ጠይቂ። በጣም እኮ ማለት ምን ያክል በቃ አያስቡም ብለው እንደናቁን እኮ ነው የሚያሳዩ። እንደዚህ እንደዚህ ብለሽ እንትን በይ፣ አይሆንም፣ አይሆንም። እሺ ናቱ፣ አይሆንም። ጨርሻለሁ፣ አጠናቅቄያለሁ። በተረፈ ዛሬም አፌ ሞልቼ የምናገረው ነገር ብሩክ አላጠፋም፣ ብሩክ አላጠፋም፣ ቅንጣት ታክል አላጠፋም። የእናትን ክብር አልጣስም፣ እናትን አላዋረድም፣ እናትን አላስለቀስም። እናት የተጨነቁት በልጃቸው ድርጊት፣ እናት የተጨነቁት በልጃቸው ሁኔታ፣ እናት ነገሮች እንደዛ ያብሰከሰካቸው የሃይማኖታቸውና የልጃቸው ጉዳይ። በአጭሩ ብሩክ አላጠፋም። ምርጫ ማጣት ከዚህ በላይ ያደርጋል። በነገራችሁ ላይ እንድትይዙት የሚያስፈልገው ህግ ቢኖር ኖሮ ስትይዙልን ዝም እንላለን። አድንቀን እንዲያውም አጨብጭበን ስም እንጠራለን ሁሉ ካስፈለገ ሳጅን እገሌ፣ ኢንስፔክተር እገሌ፣ ኮማንደር እገሌ እያለ እንጠራለን። ህግ ካልያዘ ግን ሃይማኖታችንን እናስከብራለን። ክቡራን፣ እንዲህ አንተ ተሰብስበህ ሃይማኖት ላይ ካላገጥክ እኔ ሃይማኖቴን ላላስከብር ነው? የሃይማኖቴ ጉዳይ ላይገብረኝ ነው? አይመጣውም። ብሩክ አላጠፋም። ብሩክ አላጠፋም። በር አንኳኩቶ በስነ ስርዓት እንግባ ተብሎ ፍቃድ ተጠይቆ እናታችን እንዲህ እንዲህ ያለ ይቀረጽ ብሎ ጠይቆ እናታችንም የሚዲያ ናፍቆት ነበራቸው። ሚዲያም እንዲመጣላቸው ፈልገው ነበር። ያንን ተጠቅሞበት ወደ እናንተ ደረሰ መረጃው፣ ሁኔታው አለቀ። እናት እንዴት ታስለቅሳ! በዚህ ዘመን እናቶቻችን ያለቀሱበት ብዙ ነገር የለም ወይ? ልጆች ከእናቶቻቸው ጉያ ተነጥለው በጥይት የሞት ራት የሆኑበት አጋጣሚ የለም ወይ? የኢትዮጵያ እናቶችን ያስለቀሰ ብዙ ጉዳይ የለም ወይ? እንኳን በዚህ በሃይማኖት እውነት ማልቀስ ይቅረን እና የእናታችንን ቃል ዘግይቶም አሁን የምትሰሙት ስለሆነ ነገ ከነገ ወዲያ ትሰሙታላችሁ የሚሉትን እዛ ጋር የበለጠ ብሩክ ምንም ጥፋት እንዳላጠፋና ትክክለኛ ስራ እንደሰራ ታውቃላችሁ፣ ታረጋግጣላችሁ። በተረፈ ግን ወደፊት በሚመጡ ጉዳዮች ታላላቆች በደንብ ተዘጋጁበት። በደንብ እነ መምህር ኤፍሬም እሸቴ እንደዚሁም ደግሞ አንድ መምህር አሉ፣ ስማቸው ተዘነገኝ አለኝ screenshot ኡ፣ ሰይፍን ወደ ሰገባው መልስ ምናምን ብለው የጻፉ በጣም እንግዲህ በአርአያነትም እንግዲህ ለእኛ ከሰማይ የከበዱ ሰዎችን ተመልክተናል። እዚህ ጉዳይ ውስጥ ነገ ፊት ለፊት ስትጋፈጡት ማየት እንፈልጋለን። ጉዳዮች ሲፈጸሙ የጉዳዩን ስም እንጠራና ቀጥሎ የምንጠራው የእናንተን ስም እንጠራና ይህን ጉዳይ እንዴት ታዩታላችሁ? ተጋፈጡ እንላችኋለን። ተጋፈጡ ማለት ሂዱ፣ ህግም ከሆነ ስም ጠርታችሁ ጠይቁ። ይህ ነገር እንዲህ ተፈጽሟል፣ ህግ አካላት ድረሱና ጉዳዩን ፍቱ በሏቸው። ከዛ በኋላ ህግ ይፈተዋል የሚለውን ገምግሙ፣ እዩ። ያችን እድል እንሰጣችኋለን፣ ስለምንወዳችሁ ስለምናከብራችሁ። ይሄ ተነጣጠሉ፣ ተቦጨቁ፣ እርስ በርስ ተከፋፈሉ፣ ተሰነጣጠሉ የዛ አካል የመሆን ፍላጎት የለን። ቤተክርስቲያንን ስለምንወዳት እናንተም ስለምትወዷት እኛም ስለወደድናት ነው እንዲህ የሆነን ያለ ነው። እናንተም ስለምትወዷት ነው እንዲያ እየሆናችሁ ያላችሁት። ስለዚህ ሂዱና እንትን በሉት እስቲ ጉዳዩን ውጤት እንዲያመጣ እንዲህ አይነት ክብር መጣጣሶች እንዳይኖሩ አድርጉ። ተረፈ በመፎጋገር የምናሳልፈው ጊዜ አብቅቷል። አንተ እየቀደድክ አንተ ለማቃጠል እየተንደረደርክ እኔ ወንጌል አልሰብክህም። ይሄ ስላልሆነ ነው። የቀደምት አባቶቻችንም ተግባር አይደለም። ይሄ ሃይማኖትን በማስጠበቅ ነው መስበክ የሚቻል። እያፈረስከኝ ልገነባ አልችልም። ጉዳዩ ተቋማዊ ስለሆነ፣ ጉዳዩ ተቋማዊ ስለሆነ ይህም አይቀየር አቋም በጩኸት አይደለም፣ በጩኸትና በትችት ምናምን ሳይሆን በተግባር ደግሞ የበለጠ አረጋግጡ። ያንን ለማለት እወዳለሁ። ብሩኬ አልታሰረም። ብሩክ ታስሯል የሚሉ ነገሮች ለምን እንደሚዘዋወሩ አይገባኝም። ብሩኬ ግን አልታሰረም። ይህንን ለማለት እወዳለሁ። ሰላም ለእናንተ።